ሰላም ጤና ይስጥልን። እንዴት ናችሁ ተመልካቾቻችን? ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሀና ጥበቡ ነኝ። አብራችሁን ቆዩ። ኢኮኖሚያችን ለማሻሻልና የሕዝባችን የጋራ ተጠቃሚነት ለማረጋገጥ በክልላችን በተለያዩ የኢንቨስትመንት አማራጮች ለሚሰማሩ ባለሀብቶች የምናደርገውን ድጋፍ አጠናክረን እንቀጥላለን ሲሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ኢኮኖሚያችን ለማሻሻልና የሕዝባችን የጋራ ተጠቃሚነት ለማረጋገጥ በክልላችን በተለያዩ የኢንቨስትመንት አማራጮች ለሚሰማሩ ባለሀብቶች የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል። ራቫል ብረታ ብረት ፋብሪካ ለክልላችን ትልቅ የኢኮኖሚ አቅም ነው ያሉት ርዕሰ መስተዳድሩ ከጊዜ ወደ ጊዜ እየጨመረ የመጣውን የብረት አቅርቦት እጥረትን ከመቅረፍ በተጨማሪ ለኢንዱስትሪው መስፋፋትና ለኢኮኖሚ እድገት የሚኖረው ድርሻ የላቀ መሆኑን ገልጸዋል። ራቫል በቅርቡ በባህር ዳር ከተማ የኢንቨስትመንት ቦታ ተረክቦ ወደ ስራ በመግባት በአሁኑ ወቅት ለበርካታ ዜጎች የስራ እድል መፍጠር ችሏል ነው ያሉት። በከፍተኛ ወጪ ከውጭ የሚገቡ የብረት ምርቶችን በሀገር ውስጥ ምርት ለመተካት አይነተኛ ሚና ይኖረዋልም ተብሏል። የአማራ ክልል የተለያዩ የማዕድን ሀብት ክምችት መገኛ በመሆኑ ለብረት ፋብሪካዎች በግብአትነት በሚያገለግሉ የማዕድን ሀብት ልማት ዘርፍ ለሚሰማሩ ባለሀብቶች ጭምር ምቹ ሁኔታ እንደሚፈጥር ገልጸዋል። በሰሜን ጎንደር ዞን በ2015-2016 የምርት ዘመን 2.8 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ ለመጠቀም ቅድመ ዝግጅት እየተደረገ ነው። በሰሜን ጎንደር ዞን በ2014-15 የምርት ዘመን ያጋጠመውን የሰው ሰራሽ ማዳበሪያ እጥረት በ2015-16 የምርት ዘመን እንዳይደገም ለማድረግ የተፈጥሮ ማዳበሪያ ቅድመ ዝግጅት እያደረጉ መሆናቸውን ያነጋገርናቸው አርሶ አደሮች ተናግረዋል። የሰሜን ጎንደር ዞን ግብርና መምሪያ የሰብል ልማት ባለሙያ ጥላሁን አለም በ2014-2015 የምርት ዘመን በዞኑ ባጋጠመው የሰው ሰራሽ ማዳበሪያ እጥረትና የዋጋ መናር ምክንያት በአርሶ አደሮች የልማት እንቅስቃሴ ላይ ችግር መፍጠሩን ገልጸዋል። ችግሩን ለመፍታት 2.8 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ ለማዘጋጀት እየተሰራ ይገኛል። እስካሁን 450 ሺህ ሜትር ኪዩብ የተፈጥሮ ማዳበሪያ ተዘጋጅቷል። ቀሪውን እስከ ጥቅምት አጋማሽ ለማጠናቀቅ በዝግጅት ላይ እንደሚገኝ ተናግረዋል። የተፈጥሮ ማዳበሪያ የአፈርን ለምነት በማሻሻልና ሰብሎች የሚፈልጉትን ንጥረ ነገር አሟልቶ የያዘ በመሆኑ በስፋት እየተሰራ እንደሚገኝ ነው ባለሙያው ያነሱት። ይህም የተፈጥሮ ማዳበሪያ እስከ 5 ዓመታት የመሬቱን ምርታማነት እንደሚያስቀጥልና የአፈርን ለምነት እንደሚጨምር አስረድተዋል። ባህር ዳር 10ኛውን የጣና ፎረም ጉባኤ ለማስተናገድ ዝግጅት ማድረጓ ተገለጸ። በአፍሪካ ወቅታዊ ጉዳዮች ላይ መፍትሄ ለማፈላለግ የተቋቋመውና በአፍሪካ ኢኮኖሚ፣ ሰላም፣ ንግድ ትስስርና የተፈጥሮ ሀብት አጠቃቀም ዙሪያ የሚመክረው ፎረሙ በስኬት እንዲከናወን በቅንጅት ስራዎች እየተሰሩ ነው። የባህር ዳር ከተማ ከመቼውም ጊዜ በበለጠ ሰላሟ የተረጋገጠና ተመራጭ የቱሪስት መዳረሻ ከተማ መሆኗን እንግዶቹ እንዲያውቁ እድል የሚፈጥር ነው የተባለው። የጣና ፎረም ከጥቅምት 4 2015 ዓ.ም ጀምሮ የሚካሄድ ሲሆን ከተለያዩ ሀገራት የተውጣጡ የሀገራት መሪዎች፣ አምባሳደሮች፣ ጥሪ የተደረገላቸው እንግዶች ይገኛሉ ተብሎም ይጠበቃል። በኢትዮጵያ የቅድሚያ ትኩረት መስኮች እንዲሁም ወቅታዊ የልማት ተግዳሮቶችን ለመቅረፍ ዓለም ባንክ በሚያደርገው ድጋፍ ላይ ያተኮረ ውይይት ተካሄደ። በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ የልዑካን ቡድን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ጋር ተወያይተዋል። በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ የልዑካን ቡድን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ቪክቶሪያ ኮዋክዋ ጋር ተወያይተዋል። በዓለም ባንክና የዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ እየተካፈለ የሚገኘው በኢፌዴሪ የገንዘብ ሚኒስትር አህመድ ሺዴ የተመራው የኢትዮጵያ የልዑካን ቡድን በአሜሪካ የኢፌዴሪ ባለሙሉ ስልጣን አምባሳደር ስለሺ በቀለ ጋር ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ቪክቶሪያ ኮዋክዋ እንዲሁም ከባንኩ የኢትዮጵያ ዳይሬክተር ኡስማን ዲዮን ጋር ውይይት አድርገዋል።
ውይይቶቹ በባንኩ የኢትዮጵያ ሀገራዊ ፕሮግራም፣ በኢትዮጵያ የቅድሚያ ትኩረት መስኮች እንዲሁም ወቅታዊ የልማት ተግዳሮቶችን ለመቅረፍ ባንኩ በሚያደርገው ድጋፍ ላይ ያተኮረ ነበር። በውይይቶቹ ወቅት የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ባለፉት ጥቂት ዓመታት ያጋጠሟትን ዘርፈ ብዙ ተግዳሮቶች ለማቋቋም እያደረገች ያለውን ጥረት ለመደገፍ የዓለም ባንክ ላሳየው ቁርጠኝነት ምስጋናቸውን ገልጸዋል። የሀገር ሉዓላዊነት፣ አንድነትና የሰላም ግንባታ ጉዳይ ያለምንም ልዩነት በጋራ የምንሰራባቸው ናቸው ሲሉ በሕዝብ ተወካዮች ምክር ቤት የተፎካካሪ ፖለቲካ ፓርቲ ተወካዮች ገለጹ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ስድስተኛ ዙር ሁለተኛ ዓመት የስራ ዘመን በፕሬዝዳንት ሳህለወርቅ ዘውዴ በይፋ ተከፍቶ ስራውን ጀምሯል። ፕሬዝዳንቷ ለምክር ቤቶቹ የመንግስትን የትኩረት አቅጣጫ በዘረዘሩበት ወቅት በተለይም የሰላምና ጸጥታ ጉዳይ፣ የኑሮ ውድነት፣ የመልካም አስተዳደር፣ የልማትና ሌሎችንም መሰረታዊ ጉዳዮች በ2015 ዓ.ም ትኩረት የምንሰጣቸው ይሆናል ብለዋል። ከዚሁ ጉዳይ ጋር በተያያዘ በምክር ቤቱ የተፎካካሪ ፖለቲካ ፓርቲ ተወካዮችም ሕዝብ የጣለባቸውን አደራ በብቃት ለመወጣት መዘጋጀታቸውን ተናግረዋል። የሁሉም የመኖር ህልውና ሀገር ሲኖር በመሆኑ በሉዓላዊነት፣ የሀገር አንድነትና የሰላም ግንባታ ሂደት ያለምንም ልዩነት በጋራ የምንሰራባቸው ጉዳዮች ናቸው ሲሉም አረጋግጠዋል። የህንድ ኩባንያዎች በኢትዮጵያ ኢኮኖሚያዊ እድገት ላይ ያላቸው ተሳትፎ የሁለቱን ሀገራት ጠንካራ ወዳጅነት የሚያሳይ ነው ሲሉ በኢትዮጵያ የህንድ አምባሳደር ገለጹ። የህንድ ኩባንያዎች በኢትዮጵያ ኢኮኖሚያዊ እድገት ላይ ያላቸው ተሳትፎ የሁለቱን ሀገራት ጠንካራ ወዳጅነት የሚያሳይ መሆኑን በኢትዮጵያ የህንድ አምባሳደር ሽሪ ሮበርት ሸተንጊተንግ ገልጸዋል። ህንድ እንደ አውሮፓውያን የዘመን ቀመር በ1947 ከእንግሊዝ ቅኝ ግዛት ነጻ የወጣችበትና ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት የጀመረችበትን 75ኛ ዓመት እያከበረች ነው። በኢትዮጵያ የህንድ አምባሳደር ሽቲኪንተንግ ኢትዮጵያና ህንድ ከ200 ዓመት በላይ የዘለቀ ጠንካራ ትብብርና ወዳጅነት ያላቸው ሀገሮች መሆናቸውን ገልጸዋል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ከጀመረበት ጊዜ አንስቶ በባህል፣ ግብርና፣ በማኑፋክቸሪንግና የጨርቃጨርቅ ልማት ዘርፎች ያላቸው ትስስር ተጠናክሮ ቀጥሏል ብለዋል። በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች የተሰማሩ የህንድ ኩባንያዎችና ፋብሪካዎች ከ650 በላይ እንደሚሆኑ ገልጸው የኢንቨስትመንቱ መጠን ከ5 ቢሊዮን የአሜሪካን ዶላር በላይ መሆኑን ገልጸዋል። የህንድ ኩባንያዎች ከ75 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል በመፍጠር በሀገሪቱ ኢኮኖሚ ላይ የጎላ ተሳትፎ እያደረጉ መሆኑ ደግሞ የሁለቱን ሀገራት ወዳጅነት ይበልጥ አጠናክሮታል ብለዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አዲሱ ማሞ የህንድ ኩባንያዎች በኢትዮጵያ የኢንዱስትሪ ፓርኮች ያላቸው ተሳትፎ ከፍተኛ መሆኑን ገልጸዋል። ወደ ውጭ መረጃችን ስናልፍ ደግሞ ኔቶ ከሩሲያ ጋር ጦርነት ውስጥ መግባቱን አምኗል ስትል ሩሲያ ገለጸች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ጦርነት ውስጥ መግባቱን የኔቶ ዋና ጸሐፊ ዮንስ ስቶልተንበርግ መግለጻቸውን የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ ገልጸዋል። ማክሰኞ ዕለት በጉዳዩ ላይ ስቶልተንበርግ በሰጡት ጋዜጣዊ መግለጫ ሩሲያ በጦርነቱ ባለድል ከሆነች ለኔቶ ሽንፈት ይሆናል ማለታቸው ይታወሳል። የኖርዌይ የቀድሞ ጠቅላይ ሚኒስትር ዮንስ ስቶልተንበርግ ለጋዜጠኞች አስተያየታቸውን የሰጡት በዛሬው ዕለት የኔቶ አባል ሀገራት ሚኒስትሮች ከዩክሬን መከላከያ ሚኒስትር አሌክሲ ሬዝኒኮቭ ጋር ለመገናኘት በተዘጋጁበት ወቅት ላይ መሆኑን አርቲ ዘግቧል። ሚኒስትሮቹ በዛሬው ስብሰባ ከሌሎች ጉዳዮች በተጨማሪ የሩሲያን ጦር ዩክሬንን በመርዳት ማሸነፍ በሚቻልባቸው መንገዶች ላይ እንደሚመክሩ ተገልጸዋል። የኔቶ አባል ሀገራት በቢሊዮን ዶላር የሚቆጠር ወታደራዊ እርዳታ ወደ ዩክሬን እንደላኩ መግለጹ ይታወቃል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው የኦንላይን ዘገባዎች እነዚህን ይመስሉ ነበር። ከዘገባዎቹ ጋር ሀና ጥበቡ ቆይታ አድርጌያለሁ። ጤና ይስጥልኝ።